ይቅርታ፣ ከውይይቱ ጋር የተያያዘ ነው ወይስ ከአካሄድ ጋር
ምንድን ነው? ንግግሩ፣ አርእስቱ ሁሉ፣ አጀንዳው እቀበለዋለሁ። አቶ ሲሳይ አጌና ግን እዚህ ንግግር ለማድረግ በእኔ ኢሳት የሚባለው ሬዲዮ በትግራይ ሕዝብ ላይ ጄኖሳይድ እንዲካሄድ የሰበከ ድርጅት ስለሆነ እሱን ወክለው እዚህ ንግግር የሚያደርጉ ከሆነ ወይም እሳቸው ይቅርታ ካልጠየቁ ለትግራይ ሕዝብ በዚህ ስብሰባ፣ እኔ የትግራይ ሕዝብ ዲሞክራሲያዊ ድርጅት አባል ነኝ። ተጠርቼ ነው እዚህ ስብሰባ ለመካፈል የተገኘሁት። ስለዚህ እኒህ በትግራይ ሕዝብ ላይ ጄኖሳይድ እንዲካሄድ
ይቅርታ አድርጉልኝ፣ ላስቆሞት ነው።
ወክለው ንግግር ለማድረግ የሚቀጥሉ ከሆነ ከዚህ ስብሰባ እወጣለሁ።
ይቅርታ፣ ይቅርታ። ይቅርታ። ምንድን ነው፣ መግቢያ ላይ ግልጽ አላደረግኩ እንደሆነ እንጂ ማናቸውም እዚህ ያሉት እንደ ግለሰብ ተናጋሪዎች እንጂ የሚሰሩበትን የሚዲያ ጣቢያ ወክለው አይደለም። የዛን ሚዲያ ጣቢያም አቋምና አስተሳሰብ ሊያራምዱ አይደለም። ስለዚህ ግለሰቦቹን ተናግሬያለሁ። ይቅርታ፣ ስነ ስርዓት። እባክዎን ይቀመጡ። ስነ ስርዓት፣ ስነ ስርዓት። አረ የኔ ወንድም ስነ ስርዓት ብያለሁ። ይቅርታ።
ያስወጡልን።
ይቅርታ። እሺ፣ ባይሆን እንደዛ ይሻላል። ጊዜያችንን እንዳናባክን። አሁንም ማሳሰቢያው ሀሳብ የሀሳብ ገበያ ከየትም ይምጣ ለዚህ ሀገር ሚዲያ landscape አስተዋጽኦ ሊያደርግ ይችላል የሚል ማንም ሰው ያቅርብ።
ምናልባት እዚህ ቦታ እየተነሱ ያሉትን ነገሮች እንግዲህ ቀደም ሲል ቤተ መንግስት የነበሩ ሰዎች የሀሳብ ነጻነትን ያፍኑ ነበር። ዛሬ ደግሞ ቤተ መንግስት ያሉ ሰዎች ሀሳባቸውን በአደባባይ እንዲገልጹ እድሉን ያመቻቹበት ሁኔታ ስለሆነ ይሄ ያልተመቻቸው ሰዎች የተለያየ ነገር ሊያደርጉ ይችላሉ። በመጀመሪያ ደረጃ ስህተትም ተሰርቶ ከሆነ መጀመሪያ መነጋገር ነው የሚያስፈልገው። በውግዘት ወይ ደግሞ ከሆነ ጫፍ ጩኸት በማሰማት የሚቆም ነገር የለም። ኢሳት እንደ ማንኛውም ተቋም ፍጹም አይደለም። በስራው አጋጣሚ ስህተቶች ሊሰሩ ይችላሉ። በዋናነት ግን ኢትዮጵያ ውስጥ አፈናን፣ ጭቆናንና ዘረኝነትን ስናወግዝ ነበር። በዛ ሂደት ውስጥም እነ አቶ መኮንን ዘለለው ጭምር የኢሳት መድረካቸው እንደነበር ያስታውሱታል። ጥያቄ ካለ እሱም በጥያቄና መልስ ውስጥ ልንመለከተው የምንችለው ነገር ነው። በዋናነት እንደውም ውይይቱ በዛ መልክ ቢነሳ በደንብ ሀሳብ ፍጭት ተደርጎ ችግሮችም ካሉ ችግሮችን ነቅሶ ማውጣት የሚቻልበት ሁኔታ ይፈጠራል ብዬ ነው የማምነው እና ከዚህ አሁንም ኋላ ቀር ከሆነ አስተሳሰቡ መውጣቱ ሰዎች እንዳይናገሩ መከልከል የህወሓት ስራ ነው። ምናልባት ከዛ የወጣችሁ ሰዎች ስለሆናችሁ ከዛ ሂደት አልተማራችሁም ከሆነ መማር አለባችሁ ብዬ ማስታወስ ፈልጋለሁ። ምናልባት እኔ ዛሬ እዚህ መድረክ የመጣሁት በአንድ በኩል ይቅርታ ለመጠየቅ ነው። ምክንያቱም እኔ ወደ ኢትዮጵያ እንደመጣው በሚዲያ ጉዳይ ላይ ውይይት እንደሚደረግ እዛ ላይም አንድ ተሳታፊ እንደመሆን ጥያቄዎች ቀርበውልኝ ነበር። እኔም ደስተኛ ነበርኩ በወቅቱ። ያ ውይይት መቼ እንደሚቀርብ በምን ጉዳይ ላይ እንደሆነ ምንም መረጃ አልነበረኝም። በአጋጣሚ ለስራ ጉዳይ ትላንት ከሌሎች ባልደረቦቻችን ጋር ወደ ባህር ዳር ተጉዘን ነበር። ባህር ዳር ከሰዓት በኋላ ከገባን በኋላ ውይይቱ ዛሬ ነው የሚል ነገር ተነስቶ ተመልሼ ወደዚህ ወደ አዲስ አበባ እንድመለስ ማታ ነው የተደረገው። ስለዚህ የሚዲያ ሚና በሀገር ግንባታ ላይ የሚል ሰፊ አርዕስት ነው። እንዲህ አይነትን አርዕስት በድፍረት ዝም ብሎ መግባትም በጣም አስቸጋሪ ስለሆነ ሰፊ ጊዜም የሚጠይቅ በመሆኑ ዝም ብዬ ልነካካውም አልፈቅድም። ግን ባጭሩ በኢትዮጵያ ፕሬስ ውስጥ ያለፍንበትን ነገር ወይ ደግሞ ዛሬ እንዴት ተደረሰ የሚለውን እሱን አንስቶ በሚነሱ ጉዳዮች ላይ በውይይት መልክ መሄዱ አስፈላጊ ይመስለኛል። ቀደም ሲልም ለአዘጋጆቹም ይሄን ነገር ጠቆም አድርጌያለሁ። ከምንም በላይ ደግሞ እንዲህ አይነት መድረክ በመዘጋጀቱ የጠቅላይ ሚኒስትሩን ጽሕፈት ቤትና የሚመለከታቸውን አካላት በጣም አመሰግናለሁ። እንግዲህ የኢትዮጵያ ፕሬስ ሀሳብን የመግለጽ ነጻነት ወደ ኢትዮጵያ እንግዲህ ተግባራዊ መሆን የጀመረው በኢትዮጵያ ውስጥ የሽግግሩ መንግስት ቻርተር በ1984 ከተረቀቀበት ከጸደቀበት ጊዜ ጀምሮ ነው። እነ ጦቢያ፣ ከዛም በኋላ ራሱ የኢህአዴግ ልሳን የሆነው እፎይታ ወደ መድረክ የመጡበት ሁኔታ ነበር። በ1985 ደግሞ የፕሬስ ሕጉ ሲታወጅ በርካታ ሚዲያዎች ወደ ኢትዮጵያ የፕሬስ መድረክ ውስጥ መጥተዋል። ምናልባትም ካልተሳሳትኩ ከ300 በላይ ሚዲያዎች እንደነበሩ እናስታውሳለን። ይህ ሁኔታ እስከ 1997 ዓመተ ምህረት ኢትዮጵያ ውስጥ ሀሳብን የመግለጽ ነጻነት ከሞላ ጎደል ጥሩ በሚባልበት ደረጃ ላይ ነው። ጥሩ ነው ሲባል አደባባይ ሰዎች እንዳይናገሩ የሚከለክል ነገር ሳይሆን ከተናገሩ በኋላ ወደ እስር ቤት የሚጋዙበት ሁኔታ ነው። ተናግሮም መታሰር ቢያንስ በ97 በኋላ ከነበሩ ሁኔታ አንጻር የተሻለ እንደነበር ነው የምናስታውሰው። 97 ላይ ስንደርስ ከ97 በፊት የህወሓት ክፍፍል ነበር። የህወሓት ክፍፍልን ተከትሎ ኢትዮጵያ ውስጥ ዴሞክራሲ የምርጫ ሳይሆን የህልውና ጉዳይ ነው የሚል ነገር በጣም ይቀነቀን ስለነበር በኢትዮጵያ ታሪክ ውስጥ ምናልባትም ከዚህ ቀደምም ያልታየ፣ ምናልባት ወደፊት የምናየው የሚሆን ነጻ የሚባል በጣም ብዙዎች ተስፋ ያደረግንበት ምርጫ የተካሄደበት ሁኔታ ነበር። ያ ምርጫ በኃይል ሲቀለበስና ኢትዮጵያ ውስጥ ሀገሪቱ በደም ስትጨቀይ የፕሬስ ነጻነቱ ሙሉ በሙሉ የተገደበበት፣ ከዛም ፍቃድ ለማውጣት እንኳን ሕግ ሳይሆን የባለስልጣናት መልካም ፈቃድ የሆነበት ሁኔታ ነበር የተፈጠረው። ከዛ ጋር ተያይዞ እንግዲህ ኢትዮጵያ ውስጥ ከ97 በኋላ ፍጹም አፈና የነገሰበት ሁኔታ በመሆኑ አገር ቤት የሚታተሙት አጠቃላይ ጋዜጦች ድምር ከ97 በፊት አንድ ጋዜጣ ከሚታተምበት ያነሰ፣ በየትኛውም መመዘኛ ከአካባቢ ሀገሮች ሁሉ ዝቅ ያልንበት ሁኔታ እንደነበር ይታወሳል። ዛሬ ኢትዮጵያ ውስጥ የመጣው ለውጥ ምንም ገደብ የሌለበት መሆኑን በግልጽ እያየን ነው። ማናቸውም ሚዲያ፣ ማንም ሰው ፍቃድ ለማውጣት ምንም እንቅፋት እንደማይገጥመው ፍቃድ ያወጡ አካላት የሰጡን መረጃ አለ። ከዛም ውጭ እኛም ከውጭ ሀገር መጥተን በምንሰራበት ሁኔታ ውስጥ የገጠመን ችግር የለም። ቀደም ሲል ጀዋር እንዳነሳቸው የመንግስት ባለስልጣናት አካባቢ መረጃ ለማግኘት የሚደረጉ ዝግ ሁኔታዎች አሉ። እነዛ ሁኔታዎች የሚሻሻሉ ከሆነ ኢትዮጵያ ውስጥ ታይቶም ተሰምቶም በማይታወቅ መልኩ ሀሳብን የመግለጽ ነጻነት በከፍተኛ ደረጃ ተከፍቷል። ይህንን ነጻነት ግን ወደ መጥፎ አቅጣጫ እየሄደ ደግሞ መሆኑንም መመስከሩ ወይ ደግሞ ማሳሰቡ ተገቢ ይመስለኛል። እኛና እነሱ የሚል ፖለቲካ፣ እኛና እነሱ የሚል አሰላለፍ ባለበት ሁሉ የተረጋጋ ሀገርና ነጻ ሚዲያ፣ ዴሞክራሲያዊ ሽግግር በኢትዮጵያ ውስጥ እውን ማድረግ የሚቻል አይመስለኝም። አሁን የመጣውን ሁኔታ የሚዲያ ባለሙያዎች በኃላፊነት ስሜት መንቀሳቀስ አለብን። ይሄ ነገር በኃላፊነት ስሜት መንቀሳቀስ የማንችል ከሆነ ሀገሪቱን ወደ ቀውስ እንከታታለን። ሀገሪቱ ወደ ቀውስ የምትሄድ ከሆነ ደግሞ ስልጣን ላይ ያሉት ወገኖች ከዚህ ቀደም በለመድነው መንገድ የአፈናና የጉልበት መንገድ ደግሞ ከጀመሩ የማንወጣው ማጥ ውስጥም ስለምንገባ እንደ ሚዲያ ሰዎች በኃላፊነት ስሜት መንቀሳቀስ አለብን የሚለውን እሱን ለማስረገጥ ነው። በአጠቃላይ ግን ቀደም ሲል አቶ መኮንን ዘለለውም ሌሎችም ከሚዲያ ጋር ተያይዞ የሚያነሷቸው ጉዳዮች ካሉ በሱ ጉዳይ ላይ ለመወያየት ዝግጁ ነን። በርካታ ባለሙያዎች አሉ። ሀሳብ መፈራት የለበትም። ስላዳመጣችሁ ያመሰግናለሁ። እግዚአብሔር ይስጥልኝ።